ስኬቴንም ሆነ ውድቀቴን ምን አደርጋለሁ? በኋላ ያለውን ሁሉ ምን አደርጋለሁ? እረሳለሁ። ለምን? ወደፊት እንዳልሄድ ስለሚከለክለኝ፣ የ focus ችግር ስለሚገጥምብኝ፣ ስለሚፈጥርብኝ፣ ስለሚያደነቃቅፈኝ የኋላዬን ምን አደርገዋለሁ? እረሳለሁ። ምንም ነገር ይሁን እረሳለሁ። ማለት ይህን ሲል ተጽዕኖ ማለት እደመስሳለሁ ማለት አይደለም። የሰው mind አንዴ ከመዘገበ እንደምታውቁት አለቀ፣ ይቀራል። Power እንዳይኖረው፣ ተጽዕኖ እንዳይፈጥርብኝ፣ conditioned እንዳልሆን በዚያ ጉዳይ ላይ እቆጣጠረዋለሁ። ካለፈ ነገር ጋር ልቤን እንዳያስተሳስርብኝ የኋላዬን ምን አደርጋለሁ? እረሳለሁ ይላል። ሰዎች ጉዞ እንዳቆሙ የምትረዱት ስላለፈ ነገር ማውራት ሲያበዙ ነው። ትናንትና፣ ያለፈው ዓመት፣ የዛሬ 2 ዓመት ካለ በቃ አይሄድም ማለት ሰውዬው ፓርክ አድርጓል ማለት ነው። ምክንያቱም ያለፈውን ነው የሚመነዝረው፣ አዲስ ነገር ስለማይኖር ማለት ነው። ለመያዝ መልቀቅ በጣም አስፈላጊ ነገር ነው። በጣም እንዲያውም እድሜያችን እየገፋ መሄዱ የምናውቀው ኋላችን እየበረከተ ፊታችን እያነሰ ሲሄድ ነው። እግዚአብሔር ወዳስቀመጠልን ግብ መድረስ ከፈለግን ወዳጆች፣ ወደዛ መድረስ ከፈለግን ክፉም ይሁን ደግ በኋላችን ያለውን ምን ማድረግ አለብን? We have to forget what was behind ማለት ነው። እዛ የነበረውን ነገር መርሳት አለብን። ክፉም ይሁን ደግ ማለት ነው። የእኛ ችግር ምንድን ነው? ነጮቹ እኛን አፍሪካውያንን ሲተቹ ምን ይላሉ? አፍሪካውያን ትናንትን የሚገልጡ በርካታ ቃላት አሏቸው፣ ስለ ነገ ግን ትንሽ ነው ቃላቶቻቸው ይላሉ። እውነታቸውን ነው። አሁን እኛ የ3000 ዓመት ታሪክ ነው ወደኋላ ያለን፣ የ5 ዓመት እቅድ ነው ያለን ወደፊት። እውነት እውነት ብለዋል። To be honest እውነት ብለዋል። እውነታቸውን እና ቤቶቻቸው እንኳን ይላሉ future እንደሌለው የሚያሳይ ነው ቤታቸው፣ በአገዳ፣ በጭቃ፣ በሰሊጥ፣ በምናምን የሚሰራው ይላሉ። ወዳጆች፣ ምን እንርሳ ነው አሁን ጥያቄው። ምን እንርሳ? አንደኛ ክፉን መርሳት አለብን። የትናንት ክፉ ነገር እስረኛ መሆን የለብንም። We can't help it, we can't help it። ትናንትና ክፉ ነገር ቢኖርብን ማለት ነው፣ በህይወታችን ስህተት ብንሰራ፣ በጣም ደስ የማንሰኝበት፣ የምንጸጸትበት ነገር ብንሰራ ምንም ልንረዳው አንችልም። ምንም መርሳት ነው ያለብን። መርሳት። አንድ ጊዜ አንድ ሰው የ1 ሚሊዮን ዳላር ፕሮጀክት ቀርጾ ለአለቃው አቀረበና ተፈቀደለት። በጣም convincing ነበረ፣ አቀረበለት። ከዛ ሲሰራ ከሰረ። መክሰሩን ሲያይ ፕሮጀክቱ የስራ መልቀቂያ ይዞ ወደ አለቃው ገባና ሰጠው። ምንድን ነው ያለው አለቃው? የስራ መልቀቂያ ነው፣ ለምን ትለቃለህ አለው። አይ ፕሮጀክቱ ይህን ያህል ኪሳራ ስላመጣ በመስሪያ ቤቱ ላይ መልቀቅ ፈልጌያለሁ አለው። አለቃው ምን አለው? አይ እኛ እኮ 1 ሚሊዮን ዶላር invest አድርገንብሃል ብሎታል። የት ትሄዳለህ? የከሰረው አንተ ላይ invest የተደረገ ነው። ወዳጆች፣ ወድቀህ የተነሳህም ካለ እግዚአብሔር invest አድርጎብን የተነሳው፣ invest ተደርጎብን የተነሳ የቆምከው ማለት ነው። So ትናንትና የሆነ ነገር እርሱት። ሰይጣን ብዙ ሰዎችን ገትሮ የሚያስቀራቸው ትናንትን እያሳየ ነው። ያሳያቸዋል፣ በፊታቸው ያሳልፍላቸዋል። ከዛ በኋላ ኧረ እኔ አልረባም ምናምን ይላል። ራሱ ያቀበለውን እኔ ምንም ረባና የለኝም፣ ምንም የምረባ ሰው አይደለሁ ይላል። ከዛ በኋላ ኤኮ ይሰጠዋል ማለት ነው። ለዚህ አንዲት እህት ነበረች አስታውሳለሁ። እኔ አልረባም አፈር በበላው ትል ነበር። በላች። በእውነትም እውነት መጨረሻ ማለት ነው። ሰው ክፉም ቢሆን ምን ማድረግ አለብን? መርሳት አለብን። የትናንትናውን ክፉ ነገር እንርሳ። ምንም ይሁን ምንም እንሁን ወዳጆች፣ do you have power? ትናንትናን ሄዳችሁ ማስተካከል፣ adjust ማድረግ ትችላላችሁ? Never፣ አይቻልም። ንስሐ ገብቶ ዳግም በዛ መንገድ ላለመሄድ ወስኖ መርሳት ነው። እኔ ዞሬ ደስ የማይሉኝ ነገሮች አሉ። ዞሬ ሳያቸው I don't care፣ ረስቻቸዋለሁ፣ ትቻቸዋለሁ። እያንዳንዱ ሰው አለው። እያንዳንዱ ሰው ታሪክ አለው፣ የማይወደው ታሪክ አለው። በኋላ መርሳት ነው ወዳጆች። ክፉን ብቻ ግን አይደለም፣ መልካምንም ደግሞ መርሳት ያስፈልጋል። የትናንትን ስኬት፣ የትናንትን ክንውን፣ የትናንትን ጥሩ ጥሩ ነገሮች መርሳት ስላችሁ ለዛሬ እንደሚጠቅሙ አድርጎ አለመያዝ ማለት አይደለም፣ ግን እዛ ላይ dwell ማድረግን ማቆም ማለት ነው። መርሳት የሚለው እንደዛ ነው መሆን ያለብን ወዳጆች። አለዚያ ትናንትናን የምናወራ፣ የትናንትናን ወሬ ብቻ የምናወራ ከሆነ አስቸጋሪ ነው ምን ሆነው። አንድ ሰዎች እንደዚህ ይላሉ። በቃ ገና መድረክ ላይ ሲቆሙ የዛሬ ስንት ጊዜ ምናምን 9 ጋኔን አውጥቼ ይላል። ዛሬ አጋንንት በሙሉ ያለቁ ይመስል ማለት ነው። አሉ አሉ። ዛሬ ማውጣት ነው እንጂ ማውራት አይደለም የሚያስፈልገው፣ ማውጣት ነው የሚያስፈልገው። ትናንትማ ወጥተዋል፣ ሄደዋል። በቃ አንዳንዴ እኮ የወጡ አጋንንት ራሱ ረስተዋል ማን እንዳስወጣቸው። እኛ ነን የምንመሰክረው እንጂ እነሱ ረስተዋል። ስለዚህ ትናንትናን መርሳት ጥሩ ነው። ወደፊት መሄድ የሚፈልግ ሰው ትናንትን መርሳት የግድ ነው፣ አስፈላጊ ነው። አሜሪካን ሀገር ክርስቲያኖች አንድ የሚተርኩት ታሪክ አለ እና እነሱ ጆንስታውን የምትባል አንዲት የጠፋች ከተማ አለቻቸው። እውነተኛ ነው ታሪኩ፣ ግን የሚሰሩት ነገር ግን ዝም ብለው ልብ ፈጠራ ነው የሚሰሩት። እና ጆንስታውን የምትባል ትንሽ ከተማ ውስጥ አንድ ትልቅ church ነበርና የ flood የጎርፍ አደጋ ተፈጥሮ ጠፍታ ከተማዋም ሰው ቸርቿም ጠፍታለች። እና ምን ይላሉ እዛ ያሉ ክርስቲያኖች? መንግስተ ሰማይ ሰዎች ምድርን እንዴት እንደለቀቁ ምስክርነት ይሰጣሉ እየተነሱ። እና የዛ ከተማ church ፓስተሩ ምስክርነት ለመስጠት ተቀምጧል እና ቸኩሏል ግን ለመመስከር፣ እንዴት ጎርፉ እንዴት እንደመጣ፣ ቸርቹን እንዴት እንደመታው፣ እንዴት ምናምን ለመመስከር በጣም በጣም። እና የምስክርነት ጊዜውን የሚመራው ጴጥሮስ ነው ይላሉ እነሱ። እና ጴጥሮስ እየመራ በጣም ተቁነጥንጧል። ይሄኛው ለመመስከር በጣም ሲቁነጠነጥ ሲያየው ጴጥሮስ ሄደና ያንን ፓስተር፣ የጆንስታውንን የጎርፍ አደጋ ለመመስከር ብዙ አትቸኩል፣ ምስክርነትን ለመስማት ከተሰበሰቡት ሰዎች መካከል የመጀመሪያ ረድፍ ላይ የተቀመጠው ኖህ ነው ብሎታል። አንዳንድ እንግዲህ በጣም ምስክርነት ይወዳል ማለት ነው። ያው ለሌላ ነገር ፈልጎታል እና የተነሳ በጣም አስቸገረ እና ምንድነው የሚለው? 32 church ተክዬ ይላል። እና አንድ classmate ነበረኝ ጓደኛ፣ ይሄ ሰውዬ ግን church ነው ጥርስ ነው ያስተከለው ብሎ። መርሳት ወዳጆች፣ መርሳት በጣም አስፈላጊ ነው። ማደግ ከፈለግን፣ መሄድ ከፈለግን መርሳት አስፈላጊ ነው። ሌላው ወደፊት መዘርጋት፣ የተያዝንበትን ለመያዝ ልናደርገው የሚገባን ነገር ነው። ቁጥር 13 ላይ ነገር ግን አንድ ነገር አደርጋለሁ ይልና በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ ምን አደርጋለሁ? እዘረጋለሁ ይላል። ወዳጆች፣ ጳውሎስ ይህንን ሲጽፍ ወህኒ ቤት ውስጥ ነበር። ማለት እስረኛ ነው፣ የቁም እስረኛ ነው። እና እስር ያላቀዘቀዘው ተነሳሽነት ነው የምታዩት። እስረኛ ምንድን ነው የሚለው? ለመፈታት አስባለሁ፣ እንደው ጌታ እስሬን እንዲያቀልልኝ የሚል ነው። ይሄ ሰው ግን የሚለው ምንድን ነው? አንድ ነገር አደርጋለሁ ብሎ አዳዲስ ነገር ስለመያዝ ያወራል። እስሩን የረሳ ሰው ነው የሚመስለው። እስር ቤት የቁም እስር፣ አንድ የሮም ወታደር እየጠበቀው የቁም እስር ላይ ያለ ሰው ስለመያዝ ስለመዘርጋት የሚናገረው። ይዘው ዘንድ የተያዝኩበት ነገር ስላለ ያንን ለመያዝ እዘረጋለሁ። የሚጨበጥ ነገር በፊቴ አለ። የኋላዬን የምለቀው በፊቴ ያለውን ምን ለማድረግ ነው? ለመያዝ ነው። እንደምታውቁት memory full የሆነ flash ወይም እንትን ምንም አይጨምርም። የረሳሁት delete ያደረግኩት ነገር ምክንያቱ አዲስ ነገር ስላለ ነው ይላል። እግዚአብሔር የወሰነው የቀረ የሕይወት እርከን አለ። እርሱ አዘጋጅቶልኛል። የቀረው ድርሻ የኔ ነው። እሱን ወስድ ዘንድ እጆቼን ዘረጋለሁ ብሏል ጳውሎስ። የዘረጋውን እጁን ያጠፈው ሩጫዬን ጨርሻለሁ ባለ ጊዜ ብቻ ነው። እንደ ዘረጋ ነው የኖረው ማለት ነው። ወዳጆች፣ እንግዲህ ይሄንን ማሰብ ያስፈልገናል። ምንድን ነው ማድረግ ያለብን? የከበቡን ነገሮች ወደፊት እንዳንዘረጋ እጆቻችንን እንዳይከለክሉን መጠንቀቅ አለብን። Chart ያልተደረገ ዓለም አለ። አሜሪካ የተገኘች ምድር ነች አይደለ እንዴ ወዳጆች? አይ የተገኘች ምድር ነች፣ እንዳለች አትታወቅም ነበር። ይሄ ዛሬ Holy Land ብለው ሰዎች የሚጠሯት land of opportunity ተብላ የምትጠራ ሀገር እንዳለች እንኳን አትታወቅም ነበር። Somebody ነው discover ያደርጋል። ነበረች ግን አልተገኘችም። ወዳጆች፣ እኔና እናንተ የማናውቀው መንፈሳዊ ዓለም አለ ገና ያልደረስንበት። እግዚአብሔር የተባረከ ይሁን።
እግዚአብሔር የተባረከ ይሁን። ስለዚህ ወዳጆች፣ activist ና quietist ከመሆን ተጠብቀን effort ማድረግ አለብን። ያንን ነገር የራሳችን ለማድረግ፣ own ለማድረግ ማለት ነው። እግዚአብሔር የእኛን አይሰራም፣ እኛም የእሱን አንሰራም። ወዳጆች፣ በጣም ማወቅ ያለብን፣ ቅድም እህታችንም ስትናገር ነበርና እኛ የምንሰራው ነገር አለ፣ የእኛ part አለ፣ የጌታ part አለ። እግዚአብሔር የእኛን አይሰራልንም፣ የራሱን ነው የሚሰራው። የእኛን ራሳችን እንድንሰራ ነው የሚፈልገው። እኛም የእሱን እንድንሰራ አይፈቅድልንም። አንዳንድ ጊዜ በጣም ቀለል እናደርገዋለን። ማለት በ5 ደቂቃ ጸሎት ነው በስለን መውጣት የምንፈልገው አንዳንዴ፣ እና የሚጸልይልን ሰው እንፈልጋለን እና እጁን ይጭንብናል፣ ነቅንቆ ነቅንቆ ያደርገናል። ከዛ ስንባንን የሆነ ነገር ይዘን መነሳት ነው የምንፈልገው። እንደዚህ አይነት ነገር በጣም አይሰራም። ለምን መሰላችሁ? የጸጋ ስጦታ ልትቀበሉ ትችላላችሁ። መንፈስ ቅዱስ ልትሞሉ ትችላላችሁ። ልትፈወሱ ትችላላችሁ። እንደዚህ አይነት ልምምድ ግን በሁለት እጅ በመወዝወዝ አይመጣም ማለት ነው። አይደለም እጁን እግሩንም ቢጨምር የሚፈጠር ነገር የለም። ምን ማለቴ ነው? እኛ ራሳችን part አለን ማለት ነው። መዘርጋት ያስፈልጋል። ወደዛ እግዚአብሔር ወደ ወሰነው ከፍታ፣ የመንፈሳዊ ከፍታ ውስጥ፣ የዓለም ውስጥ ለመግባት ሰዎች መንፈሳዊ ዲስፕሊን ውስጥ ማለፍ አለባቸው። መጾም አለባቸው። መጸለይ አለባቸው። ቃሉን ማንበብ አለባቸው። ከዚህ ውጭ አቋራጭ መንገድ የለም ወዳጆች። ምንም name it, claim it, receive it ምናምን የሚባለው ስታወራ ትኖራለህ እንጂ የሚወርድ ነገር አይኖርም። ይደክምሃል፣ መጨረሻ ታቆማለህ። ግን የምታቆመው ከ10 ዓመት በኋላ መሆኑ ነው የሚያሳስበው። 10ሩ ከባከነ በኋላ መንቃትህ ነው እንጂ name it, claim it ምናምን የሚባል አይሰራም። እንደዛ የሚባል ነገር የለም። You have to፣ መንፈሳዊ ዲሲፕሊን አለ። ሰዎች መጾም አለባቸው። ሰዎች መጸለይ አለባቸው። ታውቃላችሁ፣ ጳውሎስ በዚህ ስፍራ ለመያዝ እዘረጋለሁ የሚለው ቃል original Greek ን የሚያጠኑ ሰዎች ምን እንደሚሉ ታውቃላችሁ? አዳኝ ታዳኝ አውሬን ለመያዝ የሚያደርገውን ክትትል ነው የሚያሳየው ይላል። ማለት በምን አይነት commitment፣ በምን አይነት passion እንደሚያደርጉ ታውቃላችሁ። እና ለመያዝ እዘረጋለሁ የሚለው ልክ አንድ አዳኝ ታዳኝን አውሬን ሄዶ ለመግደልና የራሱ ለማድረግ፣ ግዳይ ለማድረግ በሚፈልግበት መንገድ የዛ አይነት ቃል ነው ጥቅም ላይ የዋለው ይላሉ። ስለዚህ ወዳጆች፣ እግዚአብሔር የተያዝንበትን እንድንይዝ፣ እግዚአብሔር ሲይዘን እንድንይዘው የያዘንን ነገር ማግኘት ከፈለግን መንፈሳዊ ዲሲፕሊን አስፈላጊ ነገር ነው። ጾም ያስፈልጋል። መጸለይ ያስፈልጋል። የእግዚአብሔርን ቃል ማጥናት ያስፈልጋል። መንፈሳዊ በረከቶች ቻነል የሚደረጉት በዚህ ነው፣ በዚህ በኩል ነው እንጂ በሌላ አይደለም። ቋንቋ በማጥናት፣ ድምፅ ከፍ አድርጎ በማውራት አይደለም። እነዚህ ጋር ነው የሚመጣው። እነዚህ ነገሮች ካሉ የምንጨብጠው ነገር እጃችን ላይ ይገባል። እግዚአብሔር የተባረከ ይሁን። እንዳላየ እንዳልቀመሰ ሰው መነሳት አለብን፣ መጾም አለብን። አሁን ብዙ ጾም ቀርቷል አይደል? ብዙ ጊዜ አሁን ጾም አይጾምም። ጾም የፋራ ነው፣ ጸሎት የፋራ ነው። እኔ ይላል አንዳንድ ሰው 24 ሰዓት ሙሉ in tune ነኝ ይላል፣ connected ነኝ ይላል። መንበርከክ ምናምን አያስፈልገኝም ይላል። ውሸቱን እኮ ነው። 24 ሰዓት ሙሉ ጠፍቶ ነው የሚውለው። እንዲያው ጠፍቶ ነው የሚውለው፣ ተፈልጎም አይገኝ። In tune መንበርከክ፣ እኔ ስንበረከክ አይደለም፣ 24 ሰዓት ሙሉ መስመሬ ምናምን ይላል። እንደዛ የሚባል ነገር የለም። ጌታ ኢየሱስ ተንበርክኮ ጸልዮ አለ። እንደሱ እኮ አላለ። 24 ሰዓት እኔ እንትን ላይ ነኝ፣ መስመሬ ክፍት ስለሆነ እያለ አልተንቀሳቀሰም። አንተ ምን ቤት ነህና ነው እንግዲህ? የትኛው ሂሳብ ላይ ነው የገባኸው አንተ ማለት ነው? መጸለይ፣ መጾም፣ spiritual strength፣ ይሄ discover የምናደርገው ነገር የሚፈጠረው ከዛ ነው ወዳጆች፣ ሁሉ ነገር ከዛ ነው የሚመነጨው። ስለዚህ spiritual discipline ያስፈልገናል ማለት ነው። ጌታ የተባረከ ይሁን። አንድ የገባው ልበል፣ አንድ የገባው፣ እኔ ሁላችሁም እንዲገባችሁ ስለምፈልግ ይህንን መጠቀም አልፈልግም። ስለዚህ spiritual discipline አስፈላጊ ነገር ነው። The last not the least፣ የመጨረሻ ሀሳቤን ዛሬን መጠቀም።
የተያዝንበትን ለመያዝ ልናደርገው የሚገባን ነገር ነው። ጳውሎስ ትናንትን በታሪክነት ነገን በዓላማነት የሚመለከት ሰው ቢሆንም ዛሬን ግን አይረሳም ፈጽሞ። ምክሩ ምንድን የሚል ነው? በደረስንበት በዚያ ምን እንበል? እንመላለስ የሚል ነው። ዛሬ እንዲህ አደርጋለሁ ማለት ነው። እግዚአብሔር ይገልጥላችኋል። ነገር ግን ያ መገለጥ እስኪመጣላችሁ ድረስ ዛሬ በደረስንበት ምን እንበል? እንመላለስ። በትዝታ እና በህልም የሚኖር አገልጋይ አልነበረም ማለት ነው ጳውሎስ። በትዝታ ወይም በህልም አለ። ወደኋላ በትዝታ ወደፊት በህልም የሚኖር አገልጋይ አልነበረም። ትናንትን በታሪክነት መዝግቦ ነገን በዓላማነት እየጠበቀ ዛሬን የሚሰራ ሰው እንደነበረ ነው እና ለፊልጵስዩስ አማኞችም የነገራቸው ይህንን ነው። Good፣ ይሄ ይሄ ነው ካላቸው በኋላ ግን ይሄ የነገርኳችሁ ነገር እንትን ላይላችሁ ይችላል። ሆኖም በደረስንበት በዚያ እንመላለስ። ነገን ለመጨበጥ የሚዘረጋው ዛሬ ነው። በነገ ጥበቃ ዛሬን ማባከን አስፈላጊ አይደለም። ስለዚህ ጳውሎስ ትናንትን እየረሳ ነገን በዓላማነት ይዞ ዛሬን እየኖረ ነበር ይጠባበቅ የነበረው። ስራ ፈት አልነበረም ለማለት ነው። ዛሬ ላይ ስራ ፈት የሚባል ሰው አልነበረም። ወዳጆች፣ ከትናንት ተነስተን ነገ ላይ አንደርስም። ዛሬ የሚባል ቀን አለ። ትናንትና ነገ ብቻ አይደለም በቀናት ውስጥ ያሉት፣ ዛሬ የሚባል አይታችኋል። አንዳንድ ሰዎች የውጭ process ያላቸው ሰዎች አይማሩም፣ አያገቡም፣ ምን አያደርጉም። ስታገኟቸው process ላይ ነኝ ይላል። እውነት ነው፣ process ላይ ነው። እሱ ራሱ እሷ ራሷ process እያደረገች ነው። ወደ እርጅናውም ወደ ምኑም ትሄዳለች። ይሄ የተፈጥሮ ግዴታ እኮ። እሷም process እየተደረገች ነው። እያደረገች ብቻ ሳይሆን እሷም ራሷ process እየተደረገች ነው፣ እሱም እየተደረገ ነው። እና ቁጭ ብሎ 15 ዓመት process ላይ ነኝ ይላል። ይኸው ተምሮ ተመርቆ ማአት ነገር በሚሰራበት ዓመት process ላይ ነኝ ይላል። Process ኡ አያልቅም ለ15 ዓመት ማለት ነው። አንዳንድ ሰዎች እንደዛ ናቸው። እግዚአብሔር የሆነ ነገር እስኪያደርግ እየጠበቅን ነው ይላል። ዓለም አቀፍ አገልጋይ ያደርግሃል ብሎኛል ይልና ይጎለታል። እንግሊዘኛ እንኳን አያጠናም። በአማርኛ ሄዶ ሊሰብከው ነው፣ ምን ሊያደርገው ነው? እኔ አንድ ማውቀው ሰው አለና እግዚአብሔር ይለኛል ሲነግረኝ ዓለምን አዞርሃለሁ ብሎኛል ይላል። ስንት ዓመቱ በራሱ ዛቢያ እየተሽከረከረ እና አለ ይላል። አሁን አንዳንድ ሰዎች አሉ፣ እያረክ ነው? ጌታን እየጠበቅኩ ነው። ድምፁን ራሱ ይቀይራል፣ መንፈሳዊ ያደርገዋል። አንድ ጓደኛ እንደዚህ ብሎኛል። አይ እኛ እኮ እንደ አብርሃም 25 ዓመት እኮ አንጠብቅም ብሎኛል። ለምን ስለው አይ እሱ እኮ 175 ነው የኖረው፣ ከ175 ነው 25 የቀነሰዋል። እውነቱን ሳስበው የኛ ለካ ጌታን የምንቀበለው በ20 ምናምን ዓመታችን፣ 25 እንጨምር 50፣ 50 አለቀ ማለት ነው። ስለዚህ ዛሬ ጥቅም ላይ መዋል አለበት። ነገ በተስፋ የሚታሰብ ከሆነ ዛሬ መባከን የለበትም። Exploit መደረግ አለበት። ዛሬ እግዚአብሔር የሚሰጠንን አገልግሎት ቢሆን ዛሬ የሚሰጠንን እድሎች ቢኖሩ ዛሬ የሚሰጠንን ነገር እየተጠቀምን ነው እግዚአብሔርን መጠበቅ ያለብን። ነገ አንተ አታመጣውም፣ ራሱ ነው የሚመጣው። ማለት ተቀምጬ አይደለም ጎትቼ የማመጣው። ስቀመጥ አይፈጥንም፣ ስቆም አይገተርም። መስራት ያስፈልጋል ወዳጆች። እግዚአብሔር ወዳለው ነገር መድረስ ከፈለግን ዛሬ ጥቅም ላይ መዋል አለበት። እኛ የጊዜ concept ኣችን ራሱ ችግር ስላለበት እኛ አሁን ምንድን ነው የምንለው? ጊዜው አላልፋለኝ አለ ምንለው። ጊዜ እኮ እኛው ከነን የምናልፈው። አንድ ሰው፣ አንድ የእግዚአብሔር ሰው ምን ብለዋል? ቃ የሚል የደቂቃ ቆጣሪ እንትን ድምፅ አለ፣ ከእድሜህ እየሸረፈልህ ነው ብሏል። ከክምርህ ከክምችትህ እያነሳልህ ነው፣ ድምፅ አይደለም ዝም ብሎ ብሏል። እውነት እውነት ብሏል ሰውየው። ዛሬ ነው ጥቅም ላይ መዋል ያለበት። ስለ ነገ we never know ማለት አናውቀውም። We never know, we don't know what tomorrow holds አይደለም፣ ምን እንደሆነ አናውቅም። ስለ ዛሬ እናውቃለን። ስለዚህ እግዚአብሔር ዛሬን እንድንጠቀም ይፈልጋል። እግዚአብሔር ይመስገን። መቅጠር አይደለም፣ ነገ ላይመጣም ይችላል። By the way አንዳንዶች ሰዎች ነገ ላይመጣ ይችላል። ዛሬን መስራት ነው ጥሩ። እንግዲህ ወዳጆች መልእክቴን ስጠቀልል ጠቅለል ሳደርገው ዛሬ ያልኩት ነገር እግዚአብሔር በክርስቶስ ኢየሱስ የያዘን ቀን ለእኛ የተወሰነ ህይወት አለ። በሁሉም አቅጣጫ፣ በሁሉም ዘርፍ፣ በህይወት፣ በአገልግሎት፣ በምንም ነገር ዘርፎች አሉ። እንድንደርስበት የታሰበ ነገር አለ። Intended የሆነ አለ ማለት ነው። ያንን ለማድረግ እኔና እናንተ ተቀምጠን አይደለም መጠበቅ ያለብን። እነዚህን ነገሮች አሳይቻችኋለሁ። አንደኛው ምንድነው ያልኩት? አለመርካት። አትርኩ። ተማረሩ አይደለም ያልኩት፣ አትርኩ፣ አለርካ። የአይተን ሊሆን ይችላል፣ አጋንንት አስወጥተን ሊሆን ይችላል። በጣም አሪፍ አድርገን ሰብከን አስተምረን ሰው ተባርኮ ሊሆን ይችላል። መርካት አያስፈልግም። የበለጠ አለ። ጌታ ኢየሱስ ክርስቶስ ያለው ትዝ ይላችኋል። ከዚህም ከዚህ የሚበልጥ ነገር ታያለህ። በጣም excited ሆነ ባየው ነገር። ጌታ ኢየሱስ ክርስቶስ ይሄን ስላልኩ ነው የተደነቀው፣ ከበለስ በታች አየሁ ስላልኩ ነው የተደነቀው፣ እንደዚህ excited የሆንከው፣ ከዚህም የሚበልጥ ነገር ታያለህ። አያችሁ፣ ካየነው የሚበልጥ ነገር እናያለን። አለመርካቱ ግን አስፈላጊ ነው። ከረካን የግድ የሚግተን የለም። አለመርካትና ያ ነገር መኖር አለ። ሁለተኛ የራሳችንን በአግባቡ መለካት አለብን። በጣም እንዳንመጻደቅ፣ ምንም ታሪክ ይኖረን፣ ምንም ታሪክ ይኖረን መመጻደቅ አያስፈልግም። ከእግዚአብሔር በረከት አንጻር ይሄ በጣም ትንሽ ነገር ነው ያየነው። በጣም ትንሽ ነገር ነው እና የተቆጣጠርን እንዳይመስልን ስለ ራሳችን ተገቢ እውቀት ያስፈልገናል። ገና ነኝ ማለት አለብን። ከጳውሎስ ጋር ልንወዳደር አንችልም። በእውነት ለመነጋገር ይሄ ሰው ነው እንደዛ ያለው፣ አሁን ፍጹም አይደለሁም ብሏል። ሶስተኛ ያልኩት የኋላን ምን ማድረግ ነው? መርሳት። ጥሩ የሚሆን መጥፎ፣ አንዳንድ ሰዎች ሰይጣን መጥፎ ነገር ነው ያሰራቸው፣ እንርሳው። እሱ ብቻ አይደለም፣ ደግ ነገርም ቢሆን፣ ያደረግነው ነገርም ቢሆን፣ ያከናወንነው achievement ቢሆን እንርሳው። አዳዲስ achievement ስላሉ ወደፊት ማለት ነው። አራተኛ ያልኩት እጆችን መዘርጋት ያስፈልጋል። መንፈሳዊ ዲስፕሊን ያስፈልጋል። And then የመጨረሻ ያልኩት ዛሬን መጠቀም አለብን። እግዚአብሔር የሰማነውን ይባርክልን።